በመጨረሻዋ የጽጌ እሁድ የቤተ ክርስቲያን ሊቃውንት በእናት ቤተ ክርስቲያን የተሰበሰቡ ምዕመናን ሕሊናቸውን በወላዲተ አምላክ ፍቅር ነዶ በምስጋናዋ ጣዕም ልቦናቸው ረክቶ ይልቁኑ በማኅሌተ ጽጌ ፍጻሜ ላይ የመጨረሻዋን የማኅሌተ ጽጌ ውዳሴ በመፈጸሟ አመስግኖ በቃኝ የማይል ልቦናቸው ቅር ቢለውም ደግሞም የእመቤታችንን በረከቷን የምትሰጥበት ምሽት ነውና መንፈሳቸው በደስታ ተሞልቶ ውዳሴ በማህሌት ያደርሳሉ። ሊቁ አባ ጽጌ ድንግል ይህንኑ ልዩ ምስጋና የተናገረው ከሙሴ ቃል ተነስቶ ሲሆን ይኸውም በዘፍጥረት ምዕራፍ 2 ላይ የአንድ ወንዝ ስሙ ኤፌሶን ነው፣ እርሱ የኤውላጦስን ምድር ሁሉ የሚያጠጣ ነው። በዚያም ወርቅ አለ። የዚያች ምድር ወርቅ ጥሩ ነው፣ ከዚያ የሚያበራ ዕንቁ ዥንጉርጉርም ዕንቁ ነበር ከሚለው ኃይለ ቃል ነው። ይኸውም ገነት የእመቤታችን ወርቅ የንጽህናዋ የቅድስናዋ ምሳሌ ነው። የዛች ሀገር ወርቅ የጠራ እንደሆነ የእመቤታችንም ምግባርና ሃይማኖት የጠራ ነውና፣ ዕንቁ የቅድስናዋ ያ የሚያበራ እንደሆነ ቅድስት ድንግል ማርያምም በአዳማዊ ኃጢአት ያልተያዘች በቅድስና በንጽህና የምታበራ ናትና። ማርያምሰ ሀተቱ እምትካት ውስተ ከርሱ ለአዳም ከመ ባህሪ ጸዓዳ። ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እንዲል ቅዱስ ያሬድ፣ ዥንጉርጉር ዕንቁ የጌታችን ምሳሌ ነው። ያ ሐመልሚል እንደሆነ ጌታም አምላክ ወሰብ አምላክም ሰውም ነውና። አባ ጽጌ ድንግል በመጨረሻ ይህ መልካም ያማረ የከበረ ዕለት ምጽአት እስከሚደርስ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 ጀምሮ እስከ ኅዳር 6 መዳረሻ የመጨረሻዋ ሰንበት የሚደረሰው ይህ ድንቅ ማህሌት መፈጸሙን እነሆ የተወደደ መልካም ማህሌት ጽጌ ደረሰ ተፈጸመ ብሎ ተናገረ። በመሆኑም በዚህ ምስጋና የሚያመሰግናትን ሁሉ ወደ ምድረ ግብፅ በጉያዋ አቅፋ ወደ ተሰደደችው ወደ ልጇ ወደ ኢየሱስ ክርስቶስ ትለምንለት ትማጸንለት ዘንድ እየለመነ የማኅሌተ ጽጌ ውዳሴ መጠናቀቁን ተናገረ።
አባ ጽጌ ድንግል ይህንን ያማረ የተወደደ ምስጋና እንዲያመሰግንሽ የባረክሽው የአምላክ እናት ሆይ፣ በእጅጉ የምንወድሽ እኛንም ልጆችሽን ዘወትር እናወድስሽ ዘንድ ትባርኪን ዘንድ እንማጸንሻለን።